ኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ የሆኑት ወይዘሮ ሁሪያ አሊ የቴክኖሎጂውን አስፈላጊነትና ከዘርፉ የሚገኙ ጥቅሞችን አስረድቷል።
የምናደርገው የመግባቢያ ሰነድ ስምምነት የአገልግሎቶችን ብዛት ወደ 319 አገልግሎቶች ከፍ የሚያደርገው ሲሆን፣ በቀጣይ 10 ዓመት መሪ ዕቅድ አጠቃላይ የተቀመጠውን 2500 አገልግሎቶችን ወደ ፕላትፎርሙ የማስገባት ስራ ለማሳካት የሚኖረው ሚና በጣም ከፍተኛ ያደርገዋል።
የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በበኩላቸው የአምራች ኢንዱስትሪውን ዘርፍ ውጤታማነትና ተወዳዳሪነትን ማስፈን የሚቻለው የአገልግሎት አሰጣጡን በማዘመን ነው ብለዋል።
ግልጽነትን ለመፍጠር፣ አገልግሎታችን ተደራሽ እንዲሆን፣ ወጪ ቆጣቢ እንዲሆን፣ ከብልሹ አሰራሮች ነፃ እንዲሆን ለማድረግ፣ የበለጠ የተጠያቂነት አሰራርን ለማስፈን የ e-service መጀመር ለእኛ እጅግ አስፈላጊና አስገዳጅ ነው። ተወዳዳሪዎች ኢንዱስትሪዎቻችን ተወዳዳሪ እንዲሆኑ ለማድረግ ወጫቸውን መቀነስ አለብን። ወጫቸውን ለመቀነስ አገልግሎት አሰጣጣችን በራሱ ይህንን የሚደግፍ ሆኖ መገኘት መቻል አለበት።
በተለይም የመረጃ አያያዝ ስርዓቱን ማዘመንና ተደራሽ ማድረግ ወሳኝ መሆኑንም ገልጸዋል።
ያለ መረጃ ንግድ መምራት አይቻልም። ያለ መረጃ ኢንዱስትሪ መምራት አይቻልም። ያለ መረጃ ሀገር መምራት አይቻልም። አብዛኛዎቹ የስኬታማነት እና የውጤታማነት ምንጮች ከመረጃ ጋር የተያያዘ ነው። ዘመኑም የመረጃ ስለሆነ።
የኤሌክትሮኒክስ ስርዓቱ በአገልግሎት ሰጪውና ተቀባዩ መካከል ሊፈጠር የሚችለውን ሌብነትንና ብልሹ አሰራሮችን ከመቅረፍ አኳያም የሚኖረው ፋይዳ ከፍተኛ መሆኑንም ሚኒስትሩ አስታውቋል።
ነው ቀልጣፋ አገልግሎት ካለመስጠት ጋር፣ ያልተገባ ወጪ ከመጠየቅ ጋር፣ አድሎ ከመፈጸም ጋር፣ ከመሳሰሉት ጋር የሚነሱ ናቸው። ይሄ በመረጋገምም በመሐላም በጸሎትም የሚፈታ አይደለም። በ system ነው መፈታት ያለበት፣ በቴክኖሎጂ ነው መፈታት ያለበት፣ በእውቀት ነው መፈታት መቻል ያለበት።
የኤሌክትሮኒክስ አገልግሎት አሰራሩን ለማስጀመር ስምምነት የፈጸሙት የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ የአገሪቱን ኢኮኖሚ ዲጂታል ለማድረግ በትኩረት እየተሰራ እንደሚገኝ ገልጸዋል።
አሁን የዲጂታል ስትራቴጂ ሀገራችን ቀርጻ አጠቃላይ ኢኮኖሚውን digitally transform ለማድረግ ስራ እየተሰራ ነው። Digitally provoked ያልሆነ ሴክተር በተለይ manufacturing ኡ በድሮ ዘመን አይነት መንፈስ እንዲሁ በጉልበትና በ fatigue ብቻ ከሆነ አጠቃላይ የሀገሪቱ ገበያ ተመራጭ የሚሆንበት ሁኔታ አይኖርም።
የኤሌክትሮኒክስ አገልግሎት ግልጸኝነትን ከማስፈኑም በላይ ወጪ ቆጣቢ ስለሆነ ይበልጥ ጥቅም ላይ እንዲውል ተገቢው ክትትልና ድጋፍ ይደረጋልም ብለዋል።
ዛሬ የበለጸጉ ስርዓቶች በታለመላቸው ልክ አገልግሎት እንዲሰጡ፣ ጥቅም ላይ እንዲውሉ ለማድረግ ክትትል እያደረግን፣ የሚያስፈልገውን ስልጠና ፓኬጆች እያዘጋጀን ይሄን እናደርጋለን ለማለት ነው።
ለደቡብ ሬዲዮና ቴሌቪዥን ዜና ጌታሁን አንጭሶ ነኝ ከአዲስ አበባ።